ሰላም ሰላም የውስጥ ሻይት ዩቲዩብ ቤተሰቦች፣ እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ምርጦችዬ፣ እኔ ውዶች አላችሁልኝ? ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው አለሁላችሁ። እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ጾም ሁሉ ሰላም ነው? እኔ ጋር ልዑል እግዚአብሔር የተመሰገነ ይሁን። በጣም በጣም ደህና ነኝ። ዛሬም እንደተለመደው ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁኝ። ለቻናሌ አዲስ የሆናችሁ ልጆች subscribe፣ like በማድረግ ወደ ቤተሰባችን ተቀላቀሉ። ላለሁኝ እንኳን በደህና መጣችሁ። እንግዲህ ዛሬ የጾም ቁርስ አሰራር ነው ይዤላችሁ የመጣሁትኝ። በጾም ውስጥ እንዴት አድርገን ቁርስ እንመገብ ብለን መጨነቅ የለብንም ማለት ነው። ይህንን የመሰለ ቁርስ አዘገጃጀት ይዤላችሁ መጥቻለሁኝ። እዚህ ጋር እንግዲህ ሰዓት ለመቆጠብ ብዬ ሽንኩርት ሽሪምሪ ከትፌ አዘጋጅቻለሁ ማለት ነው። እንደምታዩትኝ ጥጄ እያቁላላሁ ነው። ቪዲዮ እንዳላስረዝምባችሁ ብዬ ነው ይሄን ያረኩትኝ የኔ ውዶች። እዚህ ጋር እንግዲህ ቆንጆ የሆነ ቁርስ እሁድ ቅዳሜ የምንበላው ቁርስ ማለት ነው። እንግዲህ ያው ክርስቲያን እህቶቼ ጾም የሆናችሁ ልጆች ማለት ነው። ጾም ያልሆናችሁ ደግሞ በማንኛውም ሰዓት ሰርታችሁ መመገብ ትችላላችሁ። እዚህ ጋር ነጭ ሽንኩርት በቁመቱ ከትፌ ያለው ልክ እንደ ሽንኩርቱ አርጌ ማለት ነው። ቃሪያ አለኝ፣ ቲማቲም አለኝ። እነዚህም ብቻ በመጠቀም ነው ማለት ነው ቆንጆ ቁርስ የምንመገበው። እንጀራ ያለን ልጆች በእንጀራ፣ እንጀራ የሌለን በዳቦ፣ ዳቦ የሌለን ደግሞ በኩብዝ እያደረግን በቤት ውስጥ ባለን ማባያ መብላት እንችላለን። የኔ ውዶች ሽንኩርቴን በዚህ መልኩ ጠብሻለሁ። ዛሬ ቆንጆ የሆነ ቲማቲም ለብ ለብ አሰራር ነው ይዤላችሁ የመጣሁትኝ። ትወዱታላችሁ። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት የኔ ውዶች። እዚህ ጋር እንግዲህ ሽንኩርቴ ትንሽ ጠበስ ካለልኝ በኋላ ነጭ ሽንኩርቴን ጨምሬያለሁ ማለት ነው። በጣም ብስል እስኪል አልጠብቀውም። ቀረት ቀረት ሲለው ነው ማለት ነው የምጨምረው። እኔ በነገራችን ላይ እንደዚህ አይነት አሰራር እወዳለሁ። ቀረት ቀረት ሲለው መጨመር ብዙም ሳይበስል የእንትኑ ሳይጠፋ ማለት ነው። ከዛ እዚህ ጋር እንደዚህ አድርጌ ይህንን ካበሰልኩኝ በኋላ ደግሞ ወደ ቲማቲማችን እንሄዳለን ማለት ነው። ትንሽ ነጭ ሽንኩርቱ በሰል እስኪልልኝ እጠብቀውና ቲማቲሜን ደግሞ በዚህ መልኩ ከትፌ ቃሪያዬንም አዘጋጅቻለሁ። ቲማቲሙንም እንደዚህ ለቲማቲም ለብ ለብ ስለሆነ እንደዚህ ጎረድ ጎረድ አድርጌ ነው የከተፍኩት ማለት ነው። ከዛ እዚህ ጋር ደግሞ ቅመም አለኝ ማለት ነው። እዚህ ጋር ጨው አለኝ። ቆንዶ በርበሬ ነው ያ ያያችሁት ቅመሙ ማለት ነው። ቆንዶ በርበሬና ጨው ነው ያለኝ። ከዛ በዚህ መልኩ ከበሰለልኝ በኋላ ቲማቲሜን እጨምራለሁ የኔ ማሮች። ከዛ ቲማቲሜን እንደዚህ ጨምሬ አማስለዋለሁኝ። እንደምታዩት እንግዲህ ቲማቲሙንም ሽንኩርቱንም ነጭ ሽንኩርቱንም በትልልቁ ነው የከተፍኩት ማለት ነው። ሽንኩርቶቹን በሽሪምሪ ቲማቲሙን ደግሞ normal እንደዚህ ጎረድ ጎረድ አድርጌ ነው የከተፍኩት ማለት ነው የኔ ውዶች። ከዛ እዚህ ጋር ደግሞ በርበሬ ያለኝ፣ በርበሬ በነገራችን ላይ የማያቃጥለው በርበሬ ነው ያለኝ። እናንተ የሚያቃጥል ከፈለጋችሁ የሚያቃጥለው መጨመር ትችላላችሁ። ከዛ እንደዚህ አድርጌ በርበሬ ብዙም ሳይበዛ 2 የሻይ ማንኪያ፣ ብዙም አልሞላሁትም፣ ነገር ግን 2 የሻይ ማንኪያ ጎደል ጎደል ያለ ነው የተጠቀምኩትኝ። በጣም ቀይ እንዲሆን አልፈልግም። ቆንጆ color እንዲይዝልኝ ነው የምፈልገው። አንድ ቲማቲም ከግማሽ ነው የተጠቀምኩትኝ። ስለሱ ደግሞ 2 የሻይ ማንኪያ ሳይሞላ ሳይሞላ በርበሬ ተጠቀምኩኝ ማለት ነው። ከለሩ ቆንጆ color እንዲይዝልን እንደዛ ብናደርገው ቆንጆ ነው። ካሜራው እንግዲህ ትንሽ ይቅርታ ብርሃን ነገር አለና አንዳንዴ ከለሩ ቀየር ይላል። ከዛ እዚህ ጋር ቆንዶ በርበሬ ትንሽ ጨምራለሁኝ። እኔ ያው በርበሬው እንደነገርኳችሁ የማያቃጥል ስለሆነ ቆንዶ በርበሬውን ጨምር አድርጌ ነው ያደረኩበት። ነገር ግን በርበሬያችሁ የሚያቃጥል ከሆነ ቆንዶ በርበሬውን በጣም ትንጥዬ ነው ማድረግ ያለባችሁ። ምክንያቱም ቆንዶ በርበሬ እንደምታውቁት የማቃጠል ባህሪ ያለው። ከዛ እንደዚህ እንደምታዩት በዚህ መልኩ የሚያምር color ይዞልኛል። ቆንጆ color ነው። በነገራችን ላይ subscribe፣ like፣ share ማድረግ አትርሱ ጓደኞቼ፣ አበረታቱኝ። የእናንተ ሀሳብ አስተያየት እኔን ያበረታኛል። እዚህ ጋር ደግሞ ጨው ጨምራለሁ። ጨው እንግዲህ እንደ ፍላጎታችሁ እንደ ቤታችሁ መጠን ነው መጨመር ያለባችሁ የኔ ውዶች። በዚህ መልኩ ጨዌን ጨምሬያለሁ። በዚህ መልኩ እንግዲህ ቆንጆ ሆኖ እየበሰለልኝ ነው። አሁን እንግዲህ ወደ አጠናቀቁ እየሄድን ነው። እንደዚህ ሆኖ ቆንጆ ሆኖ በስሎልኛል። በጣም ቆንጆ ነው። በጣም ያምራል። ሁላችሁም በቤታችሁ ውስጥ እንደዚህ እየሰራችሁ ቁርሳችሁን መመገብ ትችላላችሁ ማለት ነው። ከዛ ምን እጨምራለሁ? ቃሪያን ቅድም ከትፌ በዚህ መልኩ ያዘጋጀሁትን ቃሪያ ጨምራለሁ ማለት ነው። እንደዚህ አድርጌ ቃሪያን በዚህ መልኩ ቅድም ከትፌ ያዘጋጅቻለሁኝ እና እሱን ያዘጋጀሁትን ቃሪያውን ጨመርኩትኝ። ከዛ የኔ ውዶች እንደዚህ አድርገን ቃሪያችንን ካቀላቀልን በኋላ ባላችሁ ቤት ውስጥ ባላችሁ ይሄንን በማንኛውም ነገር ግዴታ እንጀራ መኖር የለበትም። ይሄ አሰራር በማንኛውም ነገር የሚበላ ነው። በዳቦ፣ በኩብዝ፣ በማንኛውም ነገር ብቻ ቤታችሁ ውስጥ ባላችሁ ነገር። አረብ ሀገር ላይ እንግዲህ ብዙ ጊዜ እንደምታውቁት ኩብዝና ዳቦ ነው ቤት ውስጥ የሚኖረው። እንጀራ ከስንት አንዳንዴ ነው፣ አይኖርም። ስለዚህ የቤታችሁ ውስጥ ባላችሁ ነገር እንደዚህ አድርጋችሁ ቆንጆ ቁርስ ሰርታችሁ በጾም ውስጥ ምን ልብላ፣ እንዴት ምን ይሻለኛል ብላችሁ ሳትጨናነቁ ሰረት አድርጋችሁ እንደዚህ መመገብ ትችላላችሁ። የኔ ውዶች እንደዚህ ያማረ ቁርስ ሁላችንም ሰርተን እንድንመገብ ስር ይዤላችሁ መጥቻለሁ። እንግዲህ የዛሬው ፕሮግራማችን ይሄንን ይመስል ነበር። እንደዚህ አድርጋችሁ በጾም ውስጥ ቁርሳችሁን በዚህ መልኩ ሰርታችሁ ተመገቡ ስል እህታዊ ምክሬን አካፍላችኋለሁ ማለት ነው የኔ ውዶች። እንግዲህ ስለነበረን ቆይታ እጅግ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።